እሺ ሮዲዬ፣ እሺ የኔ ቆንጆ፣ ጠዋት ደውይልኝ።
በሸኘኝ በጊዜ አንተ ልጅ አራዳው።
በ social media ምክንያት ከ10 ዓመት በላይ የዘለቀው የአርቲስቶቹ ትዳር ሊፈርስ ነው። ምንድን ነው ቆይ ባህል ምናምን ቀረ። የሆነ ነገር ወትፋበት ገብታ ነው ያስታውቃል። በቃ እንዲህ ተገጥማ ነው የገባችው ከኋላ ማለት ነው።
I set you free in Jesus' name.
What do you mean?
Who are you?
Who are you? You?
ሰላም ሰላም፣ ውድ ዩቲዩብ ቤተሰቦቼ እንደምን አላችሁ? እግዚአብሔር ይመስገን እኔ ሰላም ነኝ። ባላችሁበት መልካም ሁሉ ይሁንላችሁ። ይህንን ቪዲዮ like እያደረጋችሁ እንድትጀምሩ በትህትና ጠይቃለሁ። ፈታ ዘና የምትሉበት ቪዲዮ ይዤላችሁ መጥቻለሁ። ቀጥታ ወደ ቪዲዮ እናልፋለን። ይመቻችሁ። አሽሩካ የምርጦች ምርጫ። ቀሴ እውነት ሆነ እውነት አቤት ውይ አይ
ኧረ ወይኔ ኧረ ወይኔ ፍቅሯ የለበረታ በኔ ሳገኛት ነው ፈገግታዬ ሳጣት ይብሳል ኩርፊያዬ ሳቂ ኩርፊያዬ ሳቂ ቁጣዬ ሳቂ ኩርፊያዬ ሐዘን ደስታዬ ናት ለኔ።
አቤት አቤት አቤት። አይ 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 እኔ እንጃ። አሁን ይህንን ገላ ነው እንግዲህ መሬት ይበለዋል ምስጥ ይበለዋል የሚባለው። አይ የእሱ ስራ፣ አይ የእሱ ስራ። እሺ አጭሪት ምን እየሰራሽ ነው እ? እንደዚህ እየተመለከተ ነው እንግዲህ የሚውለው ባልሽ። ስለዚህ ቀጥ ብለሽ ቲክቶክን አስጠፊው። በቃ ትዳርሽ የምትፈልጊው ከሆነ ምክሬን ስሚ፣ አስጠፊው። እሺ እንደዚህ እንደዚህ የሚያደርግሽ አንዳንድ ወንዶችን በ gift በምን የምታታልይ ትዳር ውስጥ ያለሽ ቲክቶክ የሚባለውን እያታለለሽ ከሆነ ዘግተሽ ውጪ። ምንድን ነው የምትቀላውጪው እኮ? ስሚ አስጠፋት። በቃ ምንም ስነ ስርዓት ምናምን። ቲክቶክ ለ single ኦች የሚል ንቅናቄ በቅርቡ እንጀምራለን። ሰላማዊ ሰልፉም እንጠራለን። ያው down down አብይ አህመድ ከሚለው ጋር አንድ ላይ እናስገባዋለን። ምንም ማድረግ አይቻልም።
ወደ ደቡብ፣ ወደ ምስራቅ፣ ወደ ምዕራብ፣ ወደ ምናምን ወደ ምንድን ነው ዘንድሮ? ቆይ የምናየው ነገር
ኧረ እባካችሁ ምንድን ነው ቆይ ባህል ምናምን ቀረ? ማ ይሄ የሆነ ነገር ወትፋበት ገብታ ነው ያስታውቃል። በቃ እንዲህ ተገጥማ ነው የገባችው ከኋላ ማለት ነው። ይቅርታ አድርጊልኝና ኮቻችን እኮ በቃ ዘንድሮ በየሄዱበት ሁላ በቃ እንደዚህ ሆነ ነገሩ። እኔ እኮ ግራ የገባኝ ዘንድሮ ተመልከቱ እንግዲህ አሁን እዚህ ጋር ምንድን ነው እንደዚህ የሚያረጋት ነገር? አቤት በቃ እንዲህ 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 ነው ዘንድሮ። ሰው እኮ ባይፋታ ነው የሚገርመው የ social media ላይ እያየ
አብዛኛውን ቆንጆ ሴት single ናት። ምክንያቱም ወንዶች ብዙ ወንዶች ይፈልጓታል ብለው ስለሚፈሩ አይደለም።
እውነት ነው።
አይደለም እናቴ፣ ጢባርሽ ነው፣ ጉራሽ ነው። ጉራሽ ይኸውልሽ እንደ እጣን ነው የሚንቦለቦሉ። ይኸው ገና ስታልፊ ማለት ነው ያሸሻል፣ ያስሮጣል ያንቺ።
አይ no comment።
አገሪ አገሪ እናት አገሪ ኢትዮጵያ አገሪ መግቢያ ዞሪ።
Import ትላለህ። መጀመሪያም ቪዲዮ ሳየው እኔ በሳቅ ልሞት ነበረ። ተጠንቀቁ፣ ተደገፉ በእናታችሁ የሆነ ቦታ ላይ።
What happened to you?
Vaccine.
What type of vaccine?
Vaccine in Illuminati 666.
Are you Illuminati?
I am Illuminati with. I am athlete, famous athlete. What are you doing?
Come to me.
ወይኔ እናቴ።
Come to me. I set you free.
Why?
Why?
No, the goddamn. I and I. I and I blaze up. Who the God, God, God.
I set you free. I set you free in Jesus' name.
What do you mean?
Who are you?
Who are you? You?
ወይኔ እናቴ።
I can't do make loud to you.
Who are you?
What do you mean?
Speak up. Who are you?
ቆይ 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 ቆይ፣ ምንድን ነው?
What are you do?
Who are you? Speak up.
I crash it all over you.
የ666 ምልክት እዚህ ጋር ተቀብሮበታል።
በስመ አብ፣ በጣም ይገርም ነው።
We trash it low, low. We trash it low, low. I am athlete. We trash it to me.
ሊሰማሙ አልቻሉም። ወይኔ እናቴ፣ ወይኔ እናቴ። እንደዚህ ቪዲዮ ያሳቀኝ አላገኘውም በዚህ ሳምንት። በስመ አብ ወልድ። በእውነት እኚህ ሰዎች ኮሜዲ ሆነዋል። ኧረ በስመ አብ ውይ።
ከሴቶች ጋር ያለኝ ግንኙነት 1000 ሴቶችን አውርቻለሁ።
100 ሴቶች ተመኙኝ፣ 10 ሴቶች ወዶኛል።
Wow!
እስካሁን single ነኝ።
የሴቶቹ ስንል ወንዶቹም ላይ ተላለፈ ይሄ ነገር። እሺ ይቅና ይቅና፣ አይዞ አይዞ። ሰብአዊ ድምፄን አሰማለሁ። አይኖች ሁሉ ወደ አማራ ክልል ሊሆኑ ይገባል የሚል ጥሪን አስተላልፋለሁ። Eyes on Amhara የሚል እንቅስቃሴ ውስጥ እንገኛለን። ይህም ደግሞ በአማራ ክልል እየተፈጸመ ያለው ግፍና መከራ መቀጠሉ ነው። በአብይ አህመድ የብልጽግና መንግስት እየተፈጸመ ያለው እንግዲህ በድሮን ሳይቀር የተፈጸመው አሁንም በምድርም በሰማይም እየተፈጸመ ያለው በርካታ ንጹሐንን ቤት ለቤት እየሄዱ የገደሉና ግፍ እየፈጸሙ ነው የሚገኙት። በመንግስታዊ አዋጅ ማንነት ተኮር ጥቃት እየተፈጸመበት ላለ የአማራ ሕዝብ ድምፃችንን ልናሰማ፣ ይህንን ነገር ልንቃወም፣ በተቻለ መንገድ ሁሉ ልናስቆመው ይገባል የሚል ጥሪን ማስተላለፍ ፈልጋለሁ። ስለዚህ አይኖች ሁሉ ወደ አማራ ክልል ይሁኑ፣ ድምፃችንን እናሰማ። በ social media ምክንያት ከ10 ዓመት በላይ የዘለቀው የአርቲስቶቹ ትዳር ሊፈርስ ነው የተባለ ነው። ምንድን ነው የሚወራው ብዬ እኔም social media ላይ አየት አየት ሳረግ ዳጊ እንዳለ የፍቅር ጊዜ የሚያሳየውን፣ የትዳር ህይወታቸው የሚያሳየውን ምናምን ቪዲዮ ፎቶ ጠርጋ አንስታለች። ሰሞኑን ያው award ተካሂዶ ነበረ። እዛ ላይም ለየብቻ ነው የተቀመጡት ምናምን። ከዛ ብሶ ደግሞ ዳጊ የቀለበቷን ምናምን አውልቃለች። ፎቶዋንም ደግሞ ሆን ብላ I'm single የሚል ይመስላል እንደዚህ አርጋ ነው እንግዲህ ቀለበቴ የለም የሚል ነገር ለማሳየት የሞከረችው ማለት ነው። እና ስንመለከት እነዚህ ሰዎች ትዳራቸው የተቋጨ ይመስላል። አሁን ጣልቃ እንድንገባ ነው እንግዲህ ይህ ቪዲዮ ይዤ የመጣሁት ማለት ነው። አንቺው ታመጪው አንቺው ትፈጪው ነው አንቺው ታሮጪው የሚባል አባባል አለ አይደለ? እዚህ social media ላይ እንደተነሳ እዚሁ social media ላይ አስታርቀን የሆነ ነገር ማድረግ አለብን የሚል ነው እንግዲህ የኔ ሀሳብ። ሙሉን አቀርብላችኋለሁ ምን እንደተፈጠረ። አርቲስት ዳግማዊ ፀሐዬና አርቲስት ሳምሶን ታደሰ ቤቢ ከ10 ዓመት በላይ በቆየው ትዳራቸው በአርቲስቶች ዘንድ እንግዲህ በ social media ላይ መነጋገሪያ የሆነ የትዳር ህይወት ያላቸው ናቸው። ምክንያቱም ከአመት በፊት ይመስለኛል 10 ዓመት ትዳራችን ተመልከቱ ብለው ለየት ባለ ሁኔታ ሰፋ ባለ መልኩ በአዲስ መልኩ ሙሽራና ሙሽሪት ሆነው ከነ ልጆቻቸው ሲያከብሩ ነበረ። ይህም በጣም ያምራል፣ ያዝልቃችሁ፣ ያቆያችሁ የሚል ምርቃት ተችሯቸው ነበረ። ያ ምርቃት ግን በአጭር የቀረ ይመስለኛል። Social media ላይ ከወር በፊት የሆነ የተሰማ ጉዳይ ነበረ። ይህም በአርቲስት ዳግማዊ ፀሐዬ በኩል በእሷ በኩል የተለቀቁ ቪዲዮዎች ማገጠች ምናምን የሚባል ነገር ተሰምቷል። ግን አሁን አዲስ የሆነው ብዙ ያልተሰማው ጉዳይ የቤቢ ጉዳይ ነው። እሱም ማገጠ፣ ሲማገጥ በመያዙ ምክንያት እንዲያውም በእሱ ምክንያት ነው ይህ ትዳር እየተፈታ ያለው የሚል ነገር እየተወራ ነው። አስቡት እንግዲህ በመሀል ልጆች አሉ፣ ምን አሉ። እዚህ social media ላይም ቀውጢ የምታደርጉት ሰዎች እስቲ በ comment ም ጥንቃቄ ብታደርጉ ደስ ይለኛል። ግን ጉዳዩን እስቲ እንመልከተው።
ጉዳዩን በሕግ የተያዘ ስለሆነ አንዳንዶቹን ነው ማሳያችሁ።
እሺ ሮዲዬ፣ እሺ የኔ ቆንጆ ጠዋት ደውይልኝ። አሁን ልተኛ ስል ነው ድንገት ያየሁት message ሽን። ጠዋት free ነኝ፣ ደውይልኝ ጠዋት፣ በእኛ ጠዋት ማለት ነው።
እኔ ቆንጆ እያለ ያወራት የአክስቱ ልጅ ትሁን የዘመድ ልጅ ትሁን ምን ትሁን፣ እስቲ በቀናነትም እናስበው። አይታወቅም እኮ ዝም ብለን ድምፅ ስለሰማን ብቻ ማመን የለብንም አደለ ብለን እንይዘውና እንግዲህ ረዱዬ የተባለች የተጀነጀነችዋ ምቺ ነች ነው።
እንግዲህ ከዚች ሴት ጋር ነው ግንኙነት ጀምሯል የተባለው ሳይሆን የጀመረው በእርግጠኝነት ስለሆነ የምናገረው ማለት ነው። ይህን ይመስላል።
በዚህ መረጃ መሰረት እንግዲህ ቤቢ ያው እየጀነጀነ ስለነበረ ከትዳር ውጭ የመማገጥ ነገር ስለታየበት ጉዳዩ ወደ ፍርድ ቤት ሄዶ ፍቺ እንዲፈጸም ተጠይቆበታል ነው እንግዲህ ወንድማችን ሚለን። እሺ ዲያስፖሪት ምን ነው ወንድ በሞላበት አገር ያላገባ ስንት ይሄኔ እኮ ዲሲ ምናምና እየተባለ ምናምን ከርታታ የሆነ ወንድ በሞላበት ሀገር ምን ነው እሱ ላይ የምትሄጂው ብለን ጓ አንልም። እሱ መቼስ ባይመጣ ወደ አንቺ አንቺም ወደ እሱ ልትሄጂ አትችይም ነበረ። ያው ደግሞ አርቲስት የህዝብ ነው ብለሽ ይሆናል ምናልባት አንቺም የተቀራረብሽውና እንደዚህ አይነት ነገር ውስጥ የገባሽው። ስለዚህ አንቺ ላይ አሁን ለመፍረድ ይከብደናል። በኋላ ግን እንመጣብሻለን። ትዳሩን መጠበቅ ያለበት ባለትዳር የሆነው ሰው ስለሆነ ማለት ነው። ግን አይቀርልሽም፣ አንቺ እንመጣብሻለን።
እንግዲህ ቀጥሎ የምንመለከተው የዳግማዊት ጉዳይ ትዳር እያላት ስትማገጥ ተያዘች ተብሎ የተለቀቀው ቪዲዮ ነው። ዳጊ እንደዚህ ስታሽቋለጥ ምን ምን ሲያረጋት ይኸው እንደዚህ ስትሆን ተብሎ የተለቀቀው ቪዲዮ፣ እሷም ደግሞ ያው ዘመዴ ነው ምናምን ብላ የመለሰችው ለዚህ ቪዲዮ ነበር።
ሰውነቷ በጣም ነው የሚያምረው። እኔ ግን አንድ ወልጄ እንደዚህ ወፈርኩኝ ምናምን ምናምን ብላ ለባሏ እየነገረችው ነበረ።
እንግዲህ ዱባይ የፈረደባት ዱባይ ከዱባይና ከምን የሚቀር የለም ተብሏል። ዘንድሮ ለኮንሰርት ሄደች። ኮንሰርቱ ላይ ደግሞ ጥንዶች ፈታ እያሉ ነበር። እነዛ ጥንዶች ዳጊ ያው ሰውነቷ አቋሟ ጥሩ ስለሆነ እውነቱን ለመናገር ሶስት ልጅ ምናምን የወለደች አይመስልም። ራሷን በጣም ትጠብቃለች አደለ? እንደ ሀገራችን ሴቶች ተወለደና ዘረክረኬ የሚባል ነገር ውስጥ የለባትም። ይህንን ደግሞ ያቺ ልጅ ታደንቃታለች። ወይኔ ዳጊ በጣም እኮ ሰውነትሽ ምናምን ደስ የሚለኝ፣ እኔ አንዱ ልጄም እንደዚህ ሆንኩ ነው ያለች የተባለው። ከዛ okay ተባለ፣ ተቀራረቡ። ጥንዶቹ ከዳጊ ጋር ቅርርብ ፈጠሩ። በዚህ አጋጣሚ የቸከሷ ፍቅረኛ የዳጊን ስልክ ተቀበለ። Okay ያው አርቲስት የህዝብ ነው በሚለው ነው እንግዲህ ስልክ ተቀብሎ ግን ወደ ኢትዮጵያ ከተመለሱ በኋላ ይሄ ግንኙነት እንደቀጠለ ተሰማ።
የማያውቃት ሰው የለም። ዳግማዊት ፀሐዬ ናት። የሰው ትዳር መሀል ላይ ገብታ የአንድ ልጅ አባት ጋር ስትማግጥ ነበረ እና ሙሉ ማስረጃ አለ። በቦታ ስለነበርኩኝ ሁሉንም ነገር አውቃለሁኝ።
Okay፣ ባለትዳር ላይ ለባለትዳር ሆኗል እንግዲህ ጨዋታው። ያው በዚህ መልኩ ነበረ መረጃው በጣም የተሰራጨው። እና ሶስተኛው የዓለም ጦርነት ተፈጠረ አትሉኝም? እቺ አድናቂት እንግዲህ ይሄ ነገር ፍቅረኛዋ ላይ ዳጊ የሆነ ነገር በማየቷ ያው ይሄን መረጃ ለዩቲዩበሮች ለምኖች ትልከዋለች። ይህም በጣም ተወራ። ኋላ ላይ አስተባብላለች። ዳጊ ዘመድ ነው ስንደንስ የነበረው እንጂ ምንም ግንኙነት የለንም የሚል ነገር ማለት ነው። ነገሩ ግን ፍርጥርጥ ሲደረግ እንዲያውም ዳጊ የሆነ ነገር ግንኙነት ነበራት የሚል ደግሞ ያው መረጃዎች ተለቀው ሰምተናል ማለት ነው። ስለዚህ ምን ሆነ? አንድ ለአንድ ሆኑ ማለት ነው። አንድ ለአንድ ከሆኑ ደግሞ ምንድን ነው እኛ ማጣላት ውስጥ መግባት አለብን የለብንም? ወሬ ለወሬ የለውም ፍሬ እንላለን። ነገር ግን ተመልከቱ፣ social media ላይ ከዚህ የሚወጣው ከዛ የሚወጣው፣ እነሱም social media ላይ እንቅስቃሴ ስለሚያደርጉ፣ በተለይ ዳጊ ደግሞ እያንዳንዱ ነገር የምትሄድበት ምን የምትልበት update ስለምታደርግ አንዳንድ ነገሮች ሲፈጠሩ ቶሎ ምላሽ የመስጠት፣ ከዛ ያቺ ደግሞ ተመንዝራ ወደ ሌላ ነገር መሄድ ያው እንግዲህ ከ10 ዓመት በላይ የቆዩበት ትዳራቸው፣ ልጆች ያፈሩበት፣ ስንት ነገር ያዩበት ትዳር social media ጋር የተጋነኑ በተፈጠሩ ነገሮች ጭምር በእርግጥ ከራሳቸውን በተነሳ ችግር ያው ትዳራቸው ሊቋጭ እንደሆነ ያው ወደ ፍርድ ቤት እንዳመሩ እየሰማን እንገኛለን ማለት ነው። አሳዛኝ ነው በእውነቱ። ትዳርና social media የፍቅር ግንኙነት ብዙ ብዙ ነገር እየተመለከትንበት ያለ ነገር ነው። የፍቅር ግንኙነት በእውነቱ social media ላይ የሆነ ነገራችሁ በጣም ጎልቶ ከወጣ በቃ ከዛ በኋላ expire date ኡ ይፈጥናል። እኔ በእውነቱ እኔ እንጃ ይሄ social media የሆነ አለበት 66 ይሄ 66 66 የሚባለው ነገር አለበት። በቃ ይሄ አውጥታችሁ ፍቅረኛችሁ እንደዚህ እንደዚህ ነው ምናምን፣ ኧረ ደበቅ ብታረጉ ይሻላል። እኔ እንጃ፣ እኔ ከሁላችንም ትምህርት የማየው ነገር social media ላይ በፍቅር ህይወት በጣም የሚብረቀረቁ ሰዎች expire date ኣቸው ይፈጥናል። እንዲያው አንድ ጥንዶች አሉ እስካሁን social media ላይ ሲነሱም እስካሁን ድረስ ያየዋቸው JR couple የሚባሉት እነሱ። ከዛ ውጪ ተመልከቱ እነዚህ ጥንዶች አሁን እዚህ social media ላይ መጡ፣ እንደዚህ እንደዚህ እዚህ ሁኔታ እንደዚህ አይነት ፍቅር social media ላይ እያሳዩን የሚለያዩ እኮ አይመስሉም። ከዛ ያው ይቀየርና ደግሞ ባል እዛው ተቀይሮ ሌላ ነገር ሲመጣ ሰው ደግሞ እያመጣ ይሄንን ይሄንን እያመጣ እንትን ይላል። እችን ደግሞ ተመልከቷት። ምን ለማለት ነው አሁን ፊቱን ደብቃ ስትሞጠሙጠው ስትጎጠጉጠው ማለት ነው። ምን ለማለት ነው? አለሽ boyfriend እናውቃለን። እና ታዲያ እኛ ምን እናርግ? እና ፈራን እኮ እኛም ትዳር ፈራን። በእውነቱ እዛው ጋር ይቀመጥ ብለን ተው ነው እኮ ትተነዋል። ተጋቡ፣ ተፋቱ፣ እኛ ምን አገባን? ቆመን እናያቸዋለን። አዎ ብላችሁ ደግሞ አትስደቡን። ቆሞ ቀር ምናምን እያላችሁ 30ም 40ም ብትሆኚ አተፍሪ። ይሄን እያየሽ ኧረ በስመ አብ።
ብለን መቼስ አንጽናናም። እና እንዴት ነው የአሽሩካ ቤተሰቦች፣ እስቲ በዚህ ጉዳይ ላይ የሚያስታርቅ ወይ የሚያስማማ፣ ተለያይቶ እንኳን አንፈልግም። ያው መለያየት ባይኖር ጥሩ ነው። ምንም ጉዳይ ቢፈጠር ባይፈጠር እኛ ምን አገባን? ግን እንደኔ እንደኔ ያው ትዳር የትኛውም ትዳር በተለይ ልጅ ምን ያለበት ባይቋጭ ጥሩ ነው አይደለም? በእርግጥ ምን ማለት ነው አሽሩካ፣ እንዴ አንድ ሰው ትዳር ላይ ሆኖ ከማገጠ በቃ አለቀ እኮ ነው የምትሉኝ፣ እውነት ነው። በሰማይም በምድርም የተፈቀደ ነው። አንድ ሰው ትዳር ውስጥ ሆኖ የፍቅር ግንኙነት ውስጥ ትክክለኛ የሆነ relationship ከተጀመረ በኋላ ወዲህ ወዲያ ማለት ከጀመረ ያ ነገር አብቅቶለታል። ግን ልጅ ሲኖር ምን ሲኖር እኛ አይመለከተንም። በቃ እንዴት እነሱ እንደሚያደርጉት ቢታረቁ ይሻላል ለልጆች ለምኖች ሲባል ብለን ብናልፍ ይሻላል። ምክንያቱም ጉዳዩ ብዙ አወያይ ስለሆነ እዚህ ጋር ባቆመው ይሻላል። በእርግጥ እኔ አላምንም። አንድ ሰው ከትዳር ከፍቅር ግንኙነት ውጪ ሄደ ማለት በቃ አለቀ ነው። የፍቅር ግንኙነት አልቆለታል፣ ምንም ጥያቄ የለውም። የምትጋርሙኝ ደግሞ አላችሁ። ልምጣ ወደ አንቺ። አሁን የሰው ትዳር እዚህ ጋር ሞቀ ብላችሁ እናንተ ለምን ትራስ አቅፌ እተኛለሁ ብላችሁ እልክ ይዟችሁ ሄዳችሁ የሰው ትዳር ውስጥ ዘው ብላችሁ የምትገቡ ደግሞ አላችሁ። እንደ dive ይሄ ተወርውራችሁ ማለት ነው። አዎ እንዴ ስንት single እያለ ስንት የቆመ አውሮፓ አሜሪካ እኮ ስንት የቆመ ግትር ያለ እኮ ሰው አለ። ገብታችሁ ሄዳችሁ ሰው ላይ አቤት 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 ይጣፍጣችሁ። ትዳር ላይ ያለ ሰው ይጣፍጣል የምትል የሆነች ጊዜ አጋጥማኛለች። ትዳር ላይ ያለ ወንድ አቤት እኔ በቃ ሳይ ትዳር ላይ የሆነ ቀለበት ምናምን ካረገ በቃ ሞቴ ነች። ያንን ልጅ ዛሬ እንዴትም ብዬ ካላገኘው ሞታለሁ። ኧረ እባክሽ አንቺማ በቆመሽ ሞተሻል ሲጀመር ትላለ። ወንዱም እንደዚያው ማለት ነው። አንዳንዱ ወንድም እንደዚሁ ነው። በቃ ያገባች ሲያይ ደግሞ ትዳር ትዳር ለያዙት ከትዳር ወደ ትዳር የሚባል ነገርም ደግሞ አለ። በጣም በጣም አስቸጋሪ ነው። ለማንኛውም ይሄ አሜሪካ ሆናችሁ የሰው ባል የመቀማት ሱስ የያዛችሁ import export በቅርቡ ስለምንጀምር አይዟችሁ። አሜሪካ፣ አውሮፓ፣ በአጠቃላይ ስደት ላይ ያላችሁ በአረብ ሀገራት ምናምን በቅርቡ በቅርቡ import export እንጀምራለን። ለማንኛውም በመጨረሻ ግን ማስታወስ የምፈልገው ብዙ ጊዜ ያው የፍቅር የሆነ ነገር ውስጥ ሲገባ መጋጨት፣ መጣላት ምን ሲመጣ ጥሩ ጊዜውን የሚያስብ ሰው የለም። መልካም በፍቅር ህይወት ውስጥ ያለው ነገር ያሳለፍነው መልካም ጊዜ የሚያስበው የለም። ምናልባት ይሄ ነገር ቢያስቡት እስቲ ጥሩ ጊዜያቸውን ደግሞ እንይላቸው።
እንግዲህ ሁሉ ለአንተ ነው።
አሃ።
እድል ፋንታዬ ሌላ መቾነና መቾነና አጋር አቻዬ ሌላ መቾነና ውዳሴ ያንሰዋል ለሰጠኝ ከላይ አንተ ለሾመህ ልቤ ላይ አካሌ ውቤ አካሌ ውቤ ድማማዬ ድማማዬ።
ስሜን አሞጋግሰ በፍቅር በገና ያንተ አይነት ውስጥ መውደድ ብዙ ያስብላል ገና።
አስቡት ይህን የፍቅር ጊዜያችሁን እንደዚህ ምርጥዬ ምርጥዬ ጊዜ ያሳለፋችሁበትን የፍቅር ቃላት የተለዋወጣችሁበትን አዳሜ social media እንዳትሰሙ። ወደ ዩቲዩብ ቤተሰቦቼ ለዛሬ ያቀረብኩላችሁ ይህን ይመስል ነበረ። ባላችሁበት መልካም ደስ የሚል ነገር ሁሉ እንዲሆንላችሁ እመኝላችኋለሁ። ሁሌም ስለምትከታተሉኝ ስለምታበረታቱኝ ከልብ አመሰግናለሁ። በቀጣይ አዝናኝ አስተማሪ ፕሮግራም ውስጥ ከምንገናኝ ድረስ እግዚአብሔር ይመስገን እያላችሁ እንድትወጡ ጠይቃለሁ። ቀጣይ ሰው ይበለን። አመሰግናለሁ።